የማህበረሰቡን ፍላጎት መሰረት ያደረጉ ሕግ የማስከበርና የወንጀል መከላከል ተግባራት እየተሰሩ መሆኑን የሰሜን ጎጃም ዞን ሰላምና ጸጥታ መምሪያ አስታወቀ። መምሪያው የዞንና የወረዳ ጸጥታ አካላት በተገኙበት ያለፉትን 6 ወራት ሕግ የማስከበር ተግባራትን ገምግሟል። ጌታቸው ገደፋው።
የሰሜን ጎጃም ዞን ሰላምና ጸጥታ መምሪያ የዞንና የወረዳ የጸጥታ አካላት በተገኙበት የዞኑን ያለፉት 6 ወራት የጸጥታ ስራ ገምግሟል። ግምገማው ባለፉት ጊዜያት የታዩ ድክመቶችን በማረምና ጥንካሬዎችን በማስፋት ሰላምን ለማስፈን ዓላማ ያደረገ መሆኑን የሰሜን ጎጃም ዞን ሰላምና ጸጥታ መምሪያ ኃላፊ አቶ ገብረስላሴ ታዘብ ተናግረዋል።
ይህ መድረክ ከወትሮ ለየት የሚያደርገው የጸጥታ መዋቅራችን የእግር መትከል ስራው ወይም የእግር መትከል ምዕራፉ መጀመር ያለበት ራሱን ችሎ ቆሞ ስራዎችን በራሱ ገምግሞ አቅጣጫ ማስቀመጥ የሚችልበትን ሁኔታም ጭምር ታሳቢ ያደረገ መድረክ ነው ማለት ነው።
በዞኑ የተፈጠረውን የጸጥታ ችግር ወደ ሰላም ለመመለስ በርካታ ስራዎች መሰራታቸውን ያነሱት መምሪያ ኃላፊው የማህበረሰቡን ፍላጎት መሰረት ያደረጉ የወንጀል መከላከልና ሕግ የማስከበር ስራዎች እየተሰሩ መሆኑን ገልጸዋል።
ኃይላችን በማሰባሰብ በርካታ ቀበሌዎችን በእኛ ቁጥጥር ስር እያደረግነን የህግ የበላይነትን እያረጋገጥነን ብቻ ሳይሆን መደበኛ ተልእኮዎችንም ጭምር የማህበረሰቡን ፍላጎት መሰረት ያደረጉ ተበደልን ያለም ሰው ጭምር የወንጀል ምርመራ ስራዎችን፣ የወንጀል መከላከል ስራዎችን፣ ህዝብን አደራጅቶ የጸጥታ ስራዎችን ህዝብን አሳትፎ የአካባቢ ህግ ማስከበር ስራዎችን በመስራት ምዕራፍ ላይ የምንገኝ ስለሆነ እሱንን ታሳቢ አድርገን እሱንን የበለጠ ለማጽናት የተወጠነ ወይም የተዘጋጀ መድረክ ስለሆነ ይህንን መድረክ በልዩ ሁኔታ መመልከት፣ በልዩ ሁኔታ ማየት ይጠበቅብናል ማለት ነው።
በየአካባቢያቸው ሰፊ የህዝብ ውይይቶችን በማድረግ በጸጥታ ኃይሉ አመራሩና ህዝቡ በጋራ በተሰራ ስራ የተሻለ ሰላም መምጣቱን የመድረኩ ተሳታፊዎች ተናግረዋል። ማህበረሰቡንም የሰላሙ ባለቤት ማድረግ ተችሏል ነው ያሉት።
ሰፊ የህዝብ ውይይቶችን በማድረግ ህብረተሰቡ ከመንግስት ጎን እንዲሰለፍና ንብረት ከመውደም የሰው ህይወት ከመጥፋት እንዲታደግ በማድረግ በርካታ መድረኮችን ፈጥረን ህዝብን ለማወያየት ሞክረናል። እንዲሁም የጸጥታ መዋቅሩ በአደረጃጀቱ መሰረት ተደራጅቶ አካባቢውን እየጠበቀ አሁን ከነበረበት አሁን አንጻራዊና የተሻለ ሰላም ዱር ቤቴ ላይ ያለ።
አጠቃላይ ስራዎችን ያው በጥምር ነው ስራዎችን እየሰራን ያለ ነው። ከወረዳ ሚኒሻ ሰላም አስከባሪዎች፣ ከወረዳ ሰላምና ደህንነት፣ ከወረዳ ፖሊስ እና እንዲሁም ከፌዴራል ጸጥታ መዋቅር ጋር ያው በጋራ በቅንጅት ነው ስራዎችን እየሰራን ያለ ነው። ይህን ስራዎችን ስንሰራ ደግሞ ያው በአካባቢው ማህበረሰቡንም ጭምር እየሰበሰብን እያወያየን ከበፊቱ እጅግ በጣም የተሻለ ለውጥ ነው ያለው።
ተግባራትን በጋራ መገምገም መቻላቸው በቀጣይ የተሻለ ለመፈጸም እንደሚያስችላቸውም ተሳታፊዎቹ ገልጸዋል።
እንደ ወረዳ እንደ ከተማ አስተዳደራችንም ገምግመናል በጋራ ከመዋቅሩ ጋራ። አሁንም ደግሞ በዞን ደረጃ ስራዎችን እየገመገምን ያለንበት ሁኔታ አለ። ከዚህ ተነስተን ደግሞ ያልሰራናቸውና ቀጣይ ልንሰራቸው የሚገቡን ተግባሮች አጠናክረን በሁለተኛው ግማሽ ዓመት እቅድ አካተን በተሻለ መንገድ ከተማችን ሰላም ለማድረግ ለመስራት ዝግጁ ነን።
እንደ ሰሜን ሜጫ ጥቅል ምንድነው ድክመቶች ታይተዋል፣ ጥንካሬዎችም ታይተዋል ማለት ነው። ከጠንካሮች ደከም ያለ ወረዳዎች ተሞክሮን እየወሰድን ኃይላችን እያሰባሰብን አደራጅተን ማስቀጠልና ለዚህ የዋህ ህዝብ መስዋዕት መክፈል እንዳለብን ይሰማኛል ማለት ነው።
የተጀመሩ ተግባራትን አጠናክሮ በማስቀጠል የዞኑን ሰላም ዘላቂ ለማድረግ በትኩረት እንደሚሰራም ተመላክቷል።